እግዚአብሔር የተባረከ ይሁን። ክብር ሁሉ ለመንፈስ ቅዱስ ይሁን። እግዚአብሔር ይባረክ። ዛሬ ደግሞ እንደገና ጌታ ረድቶን በእግዚአብሔር ጸጋ በዚህ ቦታ ተገናኝተናል። ምናልባት እንደምታውቁት በዚህ ሆቴል ላይ ያለን ኮንትራት ይህቺ meeting room በሆቴል በምትፈለግ ጊዜ እኛ ይሄንን ቦታ አንጠቀምም። ቅድሚያ ለሆቴሉ ነው። ከዛ የተነሳ almost አንዳንዶች ከተለያየ ቦታ የዚችን የጽድቅ ዛፎች ቤተክርስቲያን YouTube website እየገባችሁ የምታዩ የምትከታተሉ ካላችሁ almost ለ2 ወር post አላደረግኩም any video በዚህ ቦታ የሚደረግ service because ሆቴሉ ስለፈለገው ተይዞብን ነበር። ነገር ግን ጌታ እንደረዳን እዚህ ባንኖር ግን ጌታ በሁሉ ቦታ ስላለ የቅዳሜ online በ WhatsApp አለ። አገልጋዮች እየገቡ ከኢትዮጵያ በጣም ጥሩ ጊዜ ሰጥቶናል ጌታ። ቅዳሜ ቅዳሜ 12 to 1 እንደ ጌታ እንደፈቀደው 12 to ይሄዳል። አንዳንዴ ጥሩ ጊዜ አለ። የዚች ስፍራ ይኸው ዛሬ ነው እንግዲህ የመጣ ነው። ዛሬ ከፍተናል። ጌታ ረድቶን እነሱም ሆቴሉ የሚፈልገውን ስለጨረሰ ተነግሮኝ በጌታ እርዳታ ዛሬ አለን። ጌታ ይባረክ። እንግዲህ ዛሬ አጠር ያለችን መልእክት ሰሞኑን በኦንላይን የማካፍለው በልብ ያለ የጊዜውን መልእክት እሱን አካፍላለሁ። ጌታ እንደረዳን ወንድሞች ወደዚህ የሚመጡ እስኪመጡ እዚህም ያለን ይችንም ቪዲዮ እንደተለመደ የምታየው መልእክት ይቀራል ብዬ አስባለሁ። ወደ እግዚአብሔር ቃል እንገባለን። እግዚአብሔርን ቃል ላካፍል። አባት ሆይ እናመሰግናለን። የዘላለም አምላክ ቅዱስ እግዚአብሔር ምሕረትህ ቸርነትህ ብዙ ነው። እግዚአብሔር አባት ሆይ ዛሬም ደግሞ እንደገና ረድተህን በዚህ ስፍራ እንድንሆን ስለረዳህን ችን ቤት ስለከፈትክልን እናከብረሃለን። በዚህ ስፍራ በሚሆነው ሁሉ ክብሩ ላንተ ይሁን። ይህን ሰዓት ባርክ፣ ቃልህን ቀድስ በመካከላችን። እኔም ባሪያህን ቃልህን እንድናገር በቅንነት ቃልህን እንድናገር ጸጋ አግዘኝ። በኢየሱስ ስም አሜን። ጌታ ይባረክ። ዛሬ የምሰብክበትን መልእክት እቀጥለዋለሁ። ተከልክሏል በሚል ርዕስ ነው። ርዕስ ቀድሞ ሰጥቶ መስበክ እወዳለሁ እኔ። አንዳንድ ሰባኪ የራሱ style አለው። እየሰበከ በመሃል መልእክት የሚሰጥ አለ፣ አሜን፣ ርዕስ የሚሰጥ አለ። አንዳንዶቻችን ደግሞ ርዕስ ሰጥተን መስበክ እንወዳለን። እኔ ርዕስ ሰጥቶ መስበክ እወዳለሁ። ስለዚህ ተከልክሏል የሚል ሀሳብ ነው የምሰብከው። በዘፍጥረት ለምትጽፉ በዘፍጥረት ምዕራፍ 31 ላይ ሄደን የምፈልገውን መልእክቱ ያለበትን ቃል አነባለሁ። በዘፍጥረት ምዕራፍ 31 ቁጥር 24 እና ዘለል ብዬ ደግሞ 29ን አነባለሁ፣ ወይንም እንዳለ ሁሉንም አነባዋለሁ እስከ 30 ድረስ። ዘፍጥረት 31 ከ24 እስከ 30። ክብር ለሱ ይሁን። እንደዚህ ይላል። እግዚአብሔርም ወደ ሶርያ ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት። ያዕቆብም ድንኳን በተራራ ተክሎ ነበር። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ አደረግህ? ከእኔ ክህደት ኮብልለህ ልጆቼንም በሰይፍ እንደተማረኩ አይነት ነዳሃቸው። ስለምን በስውር ሸሸህ? ከእኔ ከድተህ ስለምን ኮበለልክ? በደስታና በዘፈን በከበሮም በበገናም እሰድህ ለምን አልነገርከኝም? ወንዶችና ሴቶች ልጆቼን እንድስም ስለምን አልፈቀድክልኝም? ይህንን በስንፍና አደረግህ። ክፉ አደርግባችሁ ዘንድ ኃይል ነበረኝ። እችን ነው የምፈልገው። ቁጥር 29፣ ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባቶችህ አምላክ ትላንትና ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎኝ ነገረኝ። ያዕቆብን ምን አለ? ቁጥር 29፣ ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባቶቹ አምላክ ትላንትና ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። ክብር ለሱ ይሁን። ሃሌሉያ። በሌላው ትርጉም ላይ ነገረኝ፣ ተጠንቀቅ ብቻ ሳይሆን ከለከለኝ ነው የሚለው። እና እዚህ ጋር የምንመለከተው ክፍሉን እናውቀዋለን። ብዙ የሚተረክ ነው። የያዕቆብ ታሪክ እናውቀዋለን።
ከወንድሙ ከኤሳው ብኩርና wrong በሆነ ምክንያት ይዞ፣ እሱ ሌላ መልእክት ነው። ከአባቱ ቤት ሸሽቶ፣ ከወንድሙ ሸሽቶ፣ ወደ እንደምናውቀው ታሪኩን ወደ ላባ፣ ወደ አጎቱ፣ ወደ እናቱ ወንድም ቤት ወደ ላባ ይሄዳል። በላባ ቤት ብዙ ዓመት ኖረ። Almost 20 ዓመት ኖሯል። በተለያየ ለ20 ዓመት እዛ ሆኖ እየኖረ እያገለገለ ላባን ሚስቶች አግብቶ ልጆች ወልዶ በዛ ከበደ። ነገር ግን ላባ በመጨረሻው ሰዓት ፊቱን አጠቆረበት። በሌላ አባባል ላባ ተለወጠበት። እግዚአብሔር አይለወጥም። የቃል ኪዳን አምላክ ከኛ ጋር ያለ፣ ከእሱ ጋር ያለ። ነገር ግን አጎቱ እንኳን ላባ ተለወጠ እና ወደ መጨረሻ ላይ ፊቱ ተቀየረበት፣ ፊቱ ጠቆረበት። ለሚስቶቹ፣ ለላባ ልጆች፣ ለነ ሚስቱ ለነ ራሔል እየነገረ ነው። ምክንያቱም አባታችሁ እንደ በፊት አይደለም፣ ፊቱ በእኔ ላይ ተቀይሯል፣ ፊቱን አጥቁሮብኛል ብሎ ተጨነቀ፣ ፈራ፣ ሐዘንም ገባ። ስለዚህ ያለው አማራጭ መሄድ ነበረበት፣ መሸሽ ነበረበት። በእርግጥ ያዕቆብ በተንኮል በብዙ ያሰቃየው ነበር። ብዙ ደካሜ እያደከመው፣ ግን የድካሙን ያህል እንኳን አይሰጠውም። አንዳንድ ጊዜ በሕይወታችን የምናልፋቸው ራሱን የቻለ የተለያየ ታሪክ ይኖራል። የአንዳንዶቻችን በስራ ሊሆን ይችላል። የአንዳንዶቻችን በአጋንንት ምክንያት በስራ ቦታ ባሉ አለቆችን ሰውን ተጠቅሞ በተለያየ ነገር በውስጣችን ያለውን ነገር የድካማችንን ፍሬ እንዳናገኝ ተጽዕኖ ያደርጉብናል። በደልን ያደርጋሉ፣ ያስጨንቁናል፣ ያማርሩናል፣ ያስከፉናል። ስለዚህ እንደ አምላክ እንዳለው ሰው ስንጸልይ፣ እግዚአብሔር ፊት ስንጸልይ፣ በእግዚአብሔር ፊት ስንሆን እግዚአብሔር መላ አለው። ከዛ ያስመልጣል፣ ከዛ ያስወጣል። ሃሌሉያ። እዚህ ላባ ተጨነቀ፣ አዘነ፣ ፈራ። መውጣት እንዳለበት ሲያስብ እግዚአብሔር በህልም ተናገረው ይላል መጽሐፍ ቅዱስ። እግዚአብሔር ተናገረው፣ አሁን ጊዜው ነው፣ ያዝና ልጆችን ሚስቶችን ይዘህ ውጣ፣ ወደ አባት ቤት ወደ ቤቴ ሂድ፣ ተመለስ፣ በቃ አለ። ስለዚህ ያዕቆብ ሚስትና ልጆቹን ሰብስቦ ላባ ሳያቅ ሸሸ፣ ሸሸ፣ በቃ አመለጠ። ምክንያቱም ካወቀ ከነገረው ያው በክፋት ስላለ፣ በልቡ በክፋት ስለተሞላ አሁንም ተጽዕኖ አድርጎ በጉልበቱ ሊያሰራው ሊይዘው ስለሚችል በሌሊት ላባ ባልነበረበት ጊዜ ይላል መጽሐፍ ቅዱስ፣ ላባ ወደ ሌላ ስፍራ በነበረበት ሰዓት ያዕቆብ ቤተሰብ ልጆቹን ንብረቱን ይዞ ሸሸ እና ላባ ይሄንን ሰማ። ላባ ይሄንን ሰማና በተነገረው ጊዜ በሰማ ጊዜ ሰራዊቶቹን ይዞ በጣም በቁጣ ወደ ያዕቆብ ገሰገሰ እና ያዕቆብ በአንድ ቦታ ተራራ ላይ ድንኳን ሰርቶ በተራራ ቦታ ተቀምጧል ከህዝቡ ጋር ከቤተሰቡ ጋር። እዚህ መጽሐፍ ሲነግረን 7 ቀን ሙሉ ላባ ተስፋ ያለ መቁረጥ ሲሄድ ሲሄድ አሁንም ሲሄድ ሰባተኛ ቀን ላይ ደረሰበት። ደረሰበትና አሁን በጣም ስለተበሳጨ እንደደረሰ የሚያደርገው በጣም ሊገለው ነው፣ ሊዘርፈው ነው። ምናልባት ልጆቹን ንብረቱን ቀምቶ ከእንደገና በባዶ እጁ ሊያባርረው ይችላል። Literal የእግዚአብሔርን ቃል ስናይ አንዳንድ ጊዜ በበቀል መንፈስ የሚመጣ ዛሬም በሕይወታችን የዘር ማንዘር መንፈስ ሊሆን ይችላል። የእኛን መንፈሳዊ ነገርን የእኛን ምድራዊ ነገር መባረክን የማይሆን ከዘመናት በፊት ጀምሮ የሚከታተል አልለቅም፣ አታመልጠኝም፣ የኔ ነህ ብሎ ባሪያ ሊያደርግ የሚፈልግ መንፈስ ዛሬ ተከልክሏል። እግዚአብሔር ይከለክለዋል። ኢየሱስ ጌታ። Literally ይሄ የሆነው ቃል በቃል ነው። ላባ ልክ ሲደርስበት፣ ልክ ያዕቆብ ላይ ሊደርስ አንድ ቀን ሲቀረው እግዚአብሔር ከሰማይ ተገለጠና ለላባ ስማ አለው፣ አንዳች ነገር ባሪያዬ ላይ፣ ያዕቆብ ላይ፣ ቤቱ ንብረቱ ላይ አንድ ነገር እንዳታረግ፣ እንዳትናገረው፣ እንኳን ልትገል ልትበድል እንዳትናገረው ብሎ አስጠነቀቀው። ስለዚህ ደረሰ፣ መድረሱን ደረሰ። ክብር ለሱ ይሁን። ዛሬ በመናፍስት አሰራር የሚሰሩ ነገሮች እግዚአብሔር ከዚህ ቃል የተነሳ ከህይወትሽ ከህይወታችን የተከለከለ ይሆናል። መከልከል የሚችል ባለስልጣን ከሁሉ በላይ በኃይለኛው ኢየሱስ እንደዚህ አለው። ያዕቆብ ደርሶ በጣም ልቤን ይነኳል። ቁጥር 29 ላይ እንዲህ ይላል፣ ክፉ አደርግባችሁ ዘንድ፣ ክፉ አደርግብህ ዘንድ ኃይል ነበረ፣ በኃይል ተሞልቼ ነበር፣ በጭካኔ በቁጣ። ነገር ግን አሁን ኃይለኛው የኃይለኛ ኃይለኛው የአባቶች አምላክ ከለከለኝ። ተከልክሏል ወገኖቼ፣ ሃሌሉያ። ጠላት የሰራው፣ ጠላት ያመፀው፣ ነገ ከነገ ወዲያ ብሎ በልጆቻችን ላይ የመከረው፣ በሕይወታችን ላይ በአገልግሎታችን ላይ የመከረው የዛተው ፉከራ ገስግሶ ቢመጣ ሊመጣ ይችላል። ነገር ግን በእኛ ላይ አንዳች እድል ፋንታ የለው። የዚህ ምድር ገዢ አለቃ ወደ እኔ ይመጣል፣ ነገር ግን በእኔ ላይ እድል ፋንታ የለውም አለ ጌታ ኢየሱስ። አንድ ስፍራ አባቱ ከልክሎታል። ስለዚህ እግዚአብሔር ዛሬ በሕይወታችን ላይ message ይሄ ነው። እንደ ያዕቆብ ያስጨነቀ የዘር ማንዘር መንፈስ ነገራችንን በረከታችንን ሊነጥቅ፣ ያለንን ነገር ሊነጥቅ፣ በእርሱ ስር ቁጥጥር ስር ሊያደርገን የሚሞክር መንፈስ ተከልክሏል። እግዚአብሔር ከሰማይ ከልክሎታል። ሃሌሉያ! ኢየሱስ ጌታ ነው። ኃይል ነበረኝ አለ። ኃይል ነበረኝ፣ ግን ኃይለኛው ኃይሌን ሽሮ ዜሮ አድርጎኛል። ምንም ላደርግ አልችልም። Goodbye፣ በሰላም ሂድ አለው በቃ። ስለዚህ መለማመድ ጀመረ፣ nice መሆን ጀመረ። በቃ አንተ እኮ ነግረኸኝ እኔ ስሜ በስርዓት በክብር ምነው ብሸልምህ ኖሮ ብሰኝ እችል ነበር። ነገር ግን እንዲያና እንዲህ ያለዋል። ለምን? ስለተከለከለ አሁን አይችልም። ክብር ለሱ ይሁን። ጠላት ተከልክሏል ከህይወታችን ላይ። ነገራችንን ሊቀማ የሚሮጥ፣ በህይወታችን ላይ እየተከታተለ ያለ፣ ሌት ከቀን የሚሰራ፣ ዓመታት ወራቶችን እየቆጠረ የሚሰራ የዘር ማንዘር መንፈስ በናዝሬቱ በኢየሱስ ስም ከዚህ ቃል የተነሳ ላባ እንደተከለከለ የእግዚአብሔር ቃል እንደሚነግረን እግዚአብሔር ስለኛ የማይተኛ የማያንቀላፋ፣ ያዕቆብና ቤተሰቡ የሚያውቁት ነገር የለም። ነገር ግን እንዳመጣጡ ላባ ዛሬም እኛ ማናቀው ማናየው በስማችን የሚሟረት የሚደገም በነገራችን ላይ የሚወራ የአጋንንት አሰራር እግዚአብሔር አምላካችን እስራኤልን የሚጠብቅ አይተኛም ደግሞ አያንቀላፋም የተባለ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ የክፉን ነን የሟርትን መንፈስ ይከለክላል። የትኛውንም ጭንገፋ ይከለክላል። በኢየሱስ ስም የተከለከለ ነው። ኢየሱስ ጌታ። የትኛው በጉበኑ ላይ ከደሙ የተነሳ፣ በጉበኑ ላይ ካለው ደም የተነሳ ከእስራኤል ቤት ሞት እንደተከለከለ ዛሬም በእኛ ሕይወት በክርስቶስ ኢየሱስ ከተሰጠ ካገኘነው ደህንነት ከክርስቶስ ደም የተነሳ ከመስቀሉ ደም የተነሳ የትኛው ሟርት የትኛው ጥፋት የተከለከለ። ሃሌሉያ ሃሌሉያ። ተከልክሏል። ርዕሴ ይሄ ነው። ተከልክሏል። የዓመፅ ልጅ ተከልክሏል። በደልን በዳዊት ላይ እንዳይጨምር በደልን አይጨምርበትም። ክፉ በእርሱ አይጠቀምም፣ ደግሞ በደልን አይጨምርበትም። ስለዚህ ክንዴ ትረዳዋለች፣ እጄም ትደግፈዋለች ይላል መጽሐፍ። ሃሌሉያ። ስለዚህ ተከልክሏል። በምን ሁኔታ ውስጥ እንዳለሽ አላውቅም። ይህን ቪዲዮ የምታይ፣ ዛሬ ይህን ቪዲዮ የምታይ እህት ወንድም፣ በዚህ ያለ በህይወታችን ላይ ጠላት እየገሰገሰ ሌት ከቀን እየሰራ እያቀደ ያለ ነገር ካለ እቅዱ ተከልክሏል። ሐሳቡ ተከልክሏል። ፕላኑ ተከልክሏል። ሃሌሉያ። ከልካዩ አምላክ አይሆንም ብሎ አትነካው፣ አትቀማው፣ አትወስድበትም፣ no no ብሏል። ሌባው ተከልክሏል። ክብር ለኢየሱስ ይሁን። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል ይላል መጽሐፍ። ተከልክሏል። ሌባው በጌታችን በአምላካችን ተከልክሏል። ስራው ተከልክሏል። ሃሌሉያ። እናውቃለን። ዘኍልቍ ምዕራፍ 22 ላይ ስንመለከት ታስታውሳላችሁ። በለዓም የሚባል ሰው፣ ባላቅ የሚባል ሰው በዛ ጊዜ የነበረ እስራኤሎችን በእነሱ መብዛት መባረክ አስጨንቆት ፈርቶት እያለ በለዓም የሚባል ለስሙ ነብይ ነው። እስራኤልን እንዲረግምለት በገንዘብ ይጠራው። እስራኤል በእግዚአብሔር በሰጣቸው ስፍራ ተቀምጧል። እየበዙ እየበዙ ሲመጡ ተጨነቀና በላቅ የሚባል ሰው ገንዘብ ከፈለው እና በለዓምና በላቅ ተመካክረው እስራኤልን እንዲረግምለት በአንድ ስፍራ ፌጎር የሚባል ተራራ ላይ ከፍ ባለ ቦታ ቆመው ወደ ታች የእስራኤልን ሕዝብ ያያሉ። የእስራኤል ሕዝብ ኑሯቸውን ይኖራሉ። ወገኖቼ፣ ልክ ያዕቆብ ምንም እንደማያውቅ፣ ያዕቆብና ቤተሰቦቹ ላባ እየገሰገሰ እንደመጣ የሚያውቁት ነገር የለም። ከ7 ቀን በኋላ ቢደርስም ምንም ማድረግ አልቻለም። ልክ እንደዚሁ ሊረግሟቸው በተራራ ላይ በፌጎር ተራራ ላይ በቆመ ጊዜ እግዚአብሔር ስለ ሕዝቡ የማይተኛ የማያንቀላፋ አምላክ፣ እስራኤል የሚያውቀው ነገር የለም ምን እየተሰራበት እንዳለ። አንዳንዴ ከመናፍስት ዓለም ምን እየተደረገብን ምን እየተወራብን የማናውቀው ነገር አለ። ግን የምናመልከው አምላክ የጠራን ጌታ እሱ ከማንም ከእጄ አይወስዳችሁም ያለ የታመነ ጌታ። ሃሌሉያ! ራስኬሌቫንዶስ ሃሌሉያ። እና እዛ በለዓም ተነሳና ነገሮቹን አዘጋጅቶ ልክ መርገም ሊጀምር ሲል እግዚአብሔር ከዙፋኑ ተነሳና በለዓምን አለው። በአህያ ቢናገረው በምን ቢል ሊሰማ አልቻለም። በኋላ እግዚአብሔር መልአክ ተገልጦ ሕዝቤ ላይ አንዳች ሟርት እንዳትናገር፣ አንዳች ነገር እንዳታደርግ፣ ይልቁንም የተስፋን ቃል ባርክ እንጂ እንዳትረግም አለ። እግዚአብሔር ከለከለው። በለዓም ተከለከለ። የትም የእርግማንን ቃል እንዳያወጣ፣ መጥፎ ነገርን እንዳይናገር እግዚአብሔር ከለከለውና ወደ ባርኮት ቀየረው። ስለዚህ እኔ አለ መበረቅ ጀመረ። ድንገት የእግዚአብሔር መንፈስ ተቆጣጠረው ሁለንተናውንና መበረቅ ጀመረ። ይሄ እግዚአብሔር የለየው ሕዝብ ልዩ ሕዝብ ነው። እርቦውን ማን ይሰፍራል? እግዚአብሔር ከእሱ ጋር ያለ ሕዝብ ነው። እግዚአብሔር እንደዚህ የወደደው ሕዝብ የለም እያለ መባረክ ጀመረ። በመርገም ፈንታ መርገም ተከልክሎ ባርኮትን ሲጀምር ባላቅ ተናደደ፣ ተቆጣ። እርገምልኝ አልኩ እንጂ ትባርካለህ እንዲህ አለ። እንድትረግምልኝ እንጂ እንድትባርክልኝ ነው እንዴ ጠራዋል? እኔ እግዚአብሔር የመረጠውን ሕዝብ፣ እግዚአብሔር የባረከውን ሕዝብ የመርገም መብት የለኝም። ተከልክያለሁ አለ። ተከልክያለሁ። ወዳጅ አንተ ያልገባህ shift ተደርጓል። ሟርቱ ወደ በረከት ተቀይሯል። ሃሌሉያ! አምላካቸው ታላቅ ነው። ኢየሱስ ጌታ። ዛሬ በእኛ ህይወት እንደዚሁ ነው። ዘር ማንዘር መንፈስ በስማችን በአድራሻ እኛ በማናውቀው ሁኔታ እየተሟረተ መርገም ነገር እየተነገረ ቢሆን የትኛው ሟርት ድምፅ በበረከት ድምፅ ይቀየራል። ከልካዩ ከልክሎታል። ክብር ለእሱ ይሁን። ክፉ በእኛ ላይ አንዳች አያደርግም። የጠላት የአጋንንት ስራ በእኛ ላይ እንዳይሳካ እግዚአብሔር ጠላትን ከልክሎታል። አይሆንም። ክብር ለእሱ ይሁን። መልእክቴ ይሄ ነው። ተከልክሏል፣ ተከልክሏል። የክፉ አጀንዳ፣ የሰይጣን አጀንዳ፣ የሰይጣን ዓላማ፣ የትኛውም ነገር ህይወታችንን ሊበትን ያለ፣ ሊቀማን ያለው ነገር፣ ከህይወታችን ላይ ሊወስድ ያለው ነገር አይሆንም በሚለው አምላክ፣ በከልካዩ በኃይለኛው እግዚአብሔር እኔ ኃይል ነበረኝ አለ። ኃይሉን ነጥቆ የበሱ ኃይል ተቆጣጥሮ ኃይለ ቢስ አድርጎ እግዚአብሔር አምላክ ስለ እኛ፣ ስለ አንቺ፣ ስለ አንተ፣ ስለ ጉዳያችን ይዋጋል። እግዚአብሔር ከከለከለው ጠላት አንዲት አይነት አቅም የለውም ወገኖቼ። ደስ የሚለው የምናመልከው እግዚአብሔር የኃይለኞች ኃይለኛ፣ የብርቱዎች ብርቱ፣ የጌቶች ሁሉ ጌታ። ሃሌሉያ! ራስኬባ እንዴት የሚገርም ቃል! ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ኃይሉ ነበረኝ፣ ስልጣኑ፣ አቅሙ፣ መሳሪያው፣ ሰይፉ አለ። ይኸው ብዙ ሰራዊት አስከትቼ ፈረሰኛ ይዤ የደረስኩባችሁ። ነገር ግን ምን ያደርጋል? ትላንትና ሌሊት በአንድ ስፍራ ደክመን ተኝተን ከመንገድ ስንመጣ ስመጣ ስጓዝ ስጓዝ 7 ቀን ሆኗል። መድረሱን ደርሻለሁ፣ ኃይሉ አለ። ነገር ግን ከልካይ ከለከለኝ። ከልካይ አምላካችሁ የአባቶቻችሁ አምላክ ከልክሎኛል። ምንም ማድረግ አልችልም አለ። ሃሌሉያ! ኢየሱስ ጌታ። Literally በእኛም ህይወት ዛሬ እግዚአብሔር ክፉ ያዘጋጀውን ይሄ የሚመጣው ዓመት፣ እውነቴን ነው የምለው፣ ይሄ ጉባኤ ለምታዩ ይሄ መልእክት ነው፣ የጊዜያዊ prophetic መልእክት ነው። እግዚአብሔር በእውነት በህይወቴ ይሄ መልእክት ሁለተኛ ወር ይሆነኛል። ይሄን ቃል ጌታ ሰጥቶኝ እየሰበኩ ነው። ሃሌሉያ! ስለዚህ አዲሱ ዓመት 2025 እግዚአብሔር በጠላቶቻችን ጌታ ያዘጋጀውን በረከት እንዳንይዝ፣ የያዝነውን ይዘን እንዳንሻገር ሊነጥቅ የሚመጣ፣ የተዘጋጀልንን ደግሞ እንዳንደርስ እግዚአብሔር ተዋጊ ሆኖ ክፉን ይከለክለዋል። ከመንገዳችን ፈጥኖ ይከለክለዋል። እግዚአብሔር ያዘጋጀልን የትኛው financial ቢሆን፣ spiritual ቢሆን፣ ምድራዊ ቢሆን፣ ስጋዊ ቢሆን፣ የትኛው በረከት የያዝነውን ይዘን እንቀጥላለን። በያዝነው ላይ ይጨመራል። ሊነጥቅ ሊበትን የሚመጣው ክፉ ተከልክሏል። ጌታ ኢየሱስ ክፉ ሊሰርቅ ሊገል ደግሞ ሊያጠፋ ይመጣል። እኔ ግን ከልካይ ሆኜ እንዲበዛላችሁ እንደውም እንዲጨመርላችሁ መጥቻለሁ። ሃሌሉያ! እንደ ቃሉ ይሆናል። 2025 በኢየሱስ ስም ከዚህ ቃል የተነሳ መከልከል ያለበት የትኛው የአጋንንት፣ የትኛው የዲያብሎስ የአጋንንት የክፉ ስራ፣ የትኛውም የተገለጠ የተሰወረ ራባባባቦስ እየተከታተለ ያለ በጌታ በኢየሱስ ስም የተከለከለ ይሁን፣ የተከለከለ ይሁን። ትእዛዝ ከእግዚአብሔር ዘንድ ከአልያም ከጸባዖት ይውጣ። ከጸባዖት ከእግዚአብሔር ዘንድ ትእዛዝ ስለ አንቺ ቤት፣ ስለ አንተ ጉዳይ ይውጣ። የተከለከለ ይሁን። የአጋንንት እቅዱ የተከለከለ ይሁን። እኛ መከልከል አንችልም። እግዚአብሔር ግን የከለከለው ጠላት አንዳች እርምጃ መራመድ አይችልም። አዎ፣ በለዓም በእርግማን ፈንታ ወደ ባርኮት እንደገባ ላባ ደርሶ ለያዕቆብ በክፋት፣ በቁጭት፣ በጥፋት ሳይሆን ይልቁኑ በፍቅር ምነው ምግብ ዘርቼ ደግሼ በሸኘው እስኪል ድረስ ነው እግዚአብሔር ኃይሉን ከውስጡ የነጠቀው። ከውስጡ የነበረው ያ የመግደል መንፈስ፣ እሱ ተሰልቦ። አንዳንዶች ወደረኞች በስራ ቦታ ሊሆን ይችላል፣ በ church፣ በአገልግሎት፣ በየትኛውም ቦታ ሊሆን ይችላል። በአካባቢያችን ያለ ሰዎችን መስሎ ያለ ያኛው እቅዱ ሁሉ ከንቱ ሆኖ ውስጥ ያለው ተሰልቦ በፍቅር ሰዎች ለእኛ አክብሮትን የሚያመጡበት ዘመን ይሆናል 2025። ከዚህ ቃል የተነሳ ስለተከለከለ በክፉ የሚያዩን ሰዎች በመልካም ማየት ይጀምራሉ። በክፉ በጥላቻ የሚያዩን አለቆች ቢሆን፣ የስራ ባልደረቦች ቢሆን፣ በስራ በ church ቢሆን፣ በጉርብትና ቢሆን ተከልክሏል፣ ተከልክሏል፣ ተከልክሏል። ነገር ተቀይሯል። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ተባረክ። ጌታ ሆይ አመሰግንሃለሁ። ጌታ ሆይ እባርክሃለሁ። እቀጥለዋለሁ። ይሄ ቃል በጣም ውስጤ በብዙ በብዙ የሞላ ስላለ ግን prophetic ነው። በቃ ቃሉ ርዕሱ ብቻ ከለከለኝ። ይኸው ራሱ መጥቶ ነው የተናዘዘው። ጠላት ዘንድ ይኸው ጠላት ራሱ እስኪናዘዝ ድረስ እግዚአብሔር ኃይሉን ይገልጣል። ክብር ለእሱ ይሁን። ኃይለኝነቱን ያሳያል አምላካችን። ላባ ራሱ ነው መጥቶ ለያዕቆብ የነገረው ቃል በቃል፣ ቃል በቃል። ክፋት ጥፋት ላረግብህ ነበር፣ ታላቅን ውርዴት፣ ታላቅን ጉዳትን፣ በቃ በደል ላረግብህ ነበር። ነበረኝ ኃይል፣ ኃይል፣ ኃይል ነበረኝ። ይኸው ቃሉን ተመልከቱ፣ ቃል በቃል ኃይል። ዛሬም ኃይል አለኝ የሚል፣ ኃይለኛ ነኝ የሚል የአጋንንት ስራ በናዝሬቱ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተሰበረ ይሁን። ከአየር ላይ የተወጋ ይሁን። ዛሬ ከባድ ህልም ሳይ ነው ያደርኩት። እንደውም አሁን መንፈስ ቅዱስ ነው ከባድ የሆነ ይሄ spiritual warfare የሆነ አይነት ነገር ሲያሳየኝ ነው ጌታ ያደረው። ምንድን ነው ስለው እንዲህ በአየር ላይ የሚበሩ እነዚህ በጣም ክንፍ ያላቸው የሚያስጠሉ ነገሮች እየበረሩ ወደ ምድር በአየር ላይ አያቸዋለሁ። ከዛ ይቀጥሉና ወደ መሬት ይወርዳሉ፣ ወደ ምድር ላይ ይወርዳሉ። ሰዎች ሁሉ ተሰብስበው ሄደው ሲያዩዋቸው እኔም ወደዛ ተከትዬ ስሄድ ሰው ሁሉ በቃ wow ብሎ ያዩዋቸዋል። በቃ የሚያማምሩ ሰዎች። በቅጽበት ያ በሰማይ ላይ በክንፍ የሚሄዱ የሚያስጠሉ የሸረሪት መልክ ያላቸው ትልልቅ ግዙፍ ናቸው እና ሰውን ያጭበረብሩታል። ሰው excited ይሆናል እና ደርስና እኔ no፣ አሁን እናንተ በሰማይ ላይ ክንፍ ነበራችሁ፣ በክንፍ ነበር የምትበሩ፣ እነዚህ አጋንንቶች ናቸው፣ እናንተ ሰዎች ራቁ ከእነዚህ እያልኩ እናገራለሁ። ከዛ በኋላ ድንገት እነሱ no፣ ምንድን ነው የምትለው ምናምን ይሉኛል። No፣ አይቻለሁ፣ እናንተ ውሸት ነው፣ ሰውን አታታሉ፣ እናንተ ክፉዎች የአጋንንት መልእክተኞች ናችሁ፣ ከሰማይ ላይ ወርዳችሁ ነው አሁን አህን እያልኩኝ ስቃወም፣ ከዛ እነሱን ትቼ ሲሄድ እየበረሩ እንደለመዱት በክንፍ እኔን ሊያጠቁ ይከተሉኛል። ድንገት ዞር ስል ሲደርሱብኝ አያለሁ። በኢየሱስ ስም በእኔ ላይ አትችሉም፣ አትችሉም። አምላኬ ኃይለኛ ነው፣ ከእናንተ የበለጠ ኃይል ጌታ ኢየሱስ ጌታ፣ አትነኩኝም፣ አንዳች በእኔ አታረጉ እናንተ ምናምን እያልኩኝ ስቃወም ከባድ ነው። በእውነት በጌታ ፊት ነው የምናገረው፣ ለግብዝነት አይደለም። ተከለከለ የሚለው መልእክት እየሰበኩ በመንፈሴ ወደዚያ መጣኝ ጌታ። የማይታዩ በዚህ ምድር ላይ ታላላቅ፣ እኔ part time እዚህ እሰራለሁ ታውቃላችሁ፣ እዚህ ሆቴል ውስጥ እግዚአብሔር ይኸው ይሄን ስፍራ የሚሰጠኝ ከዛ የተነሳ ትናንትና schedule ላይ ነበር። No፣ schedule ላይ አይደለም፣ ያለ schedule ነው። ትናንት ተጠርቼ ገብቼ ሰራ ነበር። እጅግ ቁጥራቸው ብዙ የሆኑ እነዚህ gay፣ lesbian ወንዶች እንደ ሴት ተቀይረው በጣም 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 ብዙ ሆነው ሆቴል ውስጥ ሲረብሹ ነበር። ምናልባት እግዚአብሔር confirm ሊያደርግልኝ ነው ይሄን ህልም ትናንት ያሳየኝ። ወገኖቼ፣ በአየር ላይ የሚሰሩ መጽሐፍ ሲናገር ኤፌሶን 2 ላይ ይሄ ነው። ውጊያችን በስጋና ከደም ጋር አይደለም፣ በአየር ላይ ካሉ አለቃና ስልጣናት ጋር ነው። በአየር ላይ ከሚበሩ መናፍስቶች literally በአይኔ እጅግ ግዙፍ ናቸው፣ የሚያስጠሉ የሸረሪት መልክ የሰው ልጅ እግዚአብሔርን ፍጡር እንደዚህ እየቀየሩ ያሉ፣ የሰውን ሕይወት እያበላሹ በምድር ላይ። አሁን ይሄ ጊዜው ዘመኑ እግዚአብሔር በደሙ ካልከለለ ወገኖቼ፣ እግዚአብሔር በመንፈሱ ዘራችንን ቤተሰባችንን ካልከለከለ፣ ከክፉ ካልከለከለ፣ ክፉን ከቤታችን ከዘራችን ላይ ካልከለከለ አደገኛ ዘመን ያለንበት። ተከልክሏል። እግዚአብሔር ከልክሎታል። እቅዱ ሐሳቡ ፈርሷል። ሳምንት ጌታ እንደረዳኝ በሌላ ቃል እንቀጥላለን። በአዲስ ኪዳን ላይ ያሉ ሐሳቦችን እያመጣው ጌታ እንዳስተማረኝ እቀጥላለሁ። ለዛሬው ግን ርዕሴ በክፉ የተደረገ የትኛውም ስራ ዝግጅት ከምናመልከው ከአምላካችን ከአባቶቻችን አምላክ የተነሳ ኃይሉ ከንቱ ሆኗል፣ ተከልክሏል። እግዚአብሔር ከልክሎታል። መንፈስ ቅዱስ ከልክሎታል። አይሆንም ብሎ ከልክሎልናል ጠላቶቻችንን። ደስ ይበለን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ትላንትና ዛሬም ለዘላለም ብቻውን ጌታ ነው። ጌታ ይባርካችሁ። መልእክቴን ጨርሻለሁ።